ለመዝለቅን በጣም ስትደክሙ የነበራችሁ ብዙ ሰዎች አላችሁ። አጠገቤም ጓደኞቼ በጣም ብዙ ሰዎች አላችሁ። ይህንን ግንኙነት ግን ገፍተን ገፍተን እዚህ አድርሰነዋል። መምጣት የሌለብን ያህል መጥተናል።
ከባድ ነው እውነት። ከኖሩት ሰው ጋር ከቤተሰብ ጋር ከኖረ ሰው ጋር መለያየት ይከብዳል። ግን አንዳንዴ የሚያስገድዱን ነገሮች አሉ በህይወታችን ውስጥ።
ዛሬ ላይ እንደዚህ ለመናገር የበቃ ነው እኔና እሷ በጣም ብዙ አውርተንበታል። በጣም ከልክ በላይ አውርተንበታል። ሰላም ሰላም፣ ውድና የተከበራችሁ የማርኪም ዩቲዩብ ተመልካቾች እና ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኛ አለን እግዚአብሔር ይመስገን። ጠፍተናል። አዎ እርግጥ ነው ጠፍተናል ከሚዲያ። በጣም ብዙ ወደ እናንተ ያላመጣናቸው በጣም ብዙ ነገሮች አሉ ቤተሰቦች። ዛሬ እዚህ የተገኘ ነው ያለን ሁሉ ነገር ያለንን ነገር ሁሉ ነገር ልንነግራችሁ ነው። እና ቤተሰብ በጣም በጣም መጀመሪያ እናንተን ይቅርታ መጠየቅ እንፈልጋለን። ትልቅ ይቅርታ ከትልቅ አክብሮት ጋር። እኔና ሄሉ ብዙ ነገር አውርተናል፣ ግን ልዩ ቦታ ያለን ለእናንተ ነው። እናንተ እንደ ጓደኛም እንደ ቤተሰብም ስናለቅስም ከኛ ጋር አልቅሳችሁ የእኛን ደስታ ከኛ ደስታ ጋር ስትደሰቱ የነበራችሁ የእኛ ነገር በጣም የሚያሳስባችሁ በጣም ብዙ ሰዎች አላችሁ። ምን ብዬ መጀመር እንዳለብኝ አላቅም። ከየትኛው ጀምሬ የትኛው ጋር ማቆምም እንዳለብኝ አላቅም። እኔና እሷ በጣም ብዙ ነገር አውርተናል። በጣም ብዙ ነገር ሊያግባቡን የሚችሉ በጣም ብዙ ነገሮች ሞክረናል። የእኛን ጥሩነት አሳይተናችኋል። ሚዲያ ላይ በእኛ ብዙ ተምራችኋል። ሁሉንም ነገር ወደ ሚዲያ እናቀርብም ነበር። እኔና እሷ ብዙ ማንግባባባቸው ነገሮች ነበሩ በህይወታችን፣ ግን እንደዛውም ሚዲያ ላይ ያልወጡ በጣም ብዙ ነገሮች አሉ። ዛሬ ላይ እንደዚህ ለመናገር የበቃ ነው እኔና እሷ በጣም ብዙ አውርተንበታል። በጣም ከልክ በላይ አውርተንበታል። እና እኔ ብቻ ሳልሆን ሄሉ አንቺም ማውራት አለብሽ ግድም። ምክንያቱም እቺ ቀን ድጋሚ አትመጣም። ድጋሚ ስለማትመለስ ያለውን ነገር ሙሉ ነገር ናቸው። ስለኛ መጨነቃቸውን እንዲያቆሙ፣ ስለኛ ማዘናቸውን እንዲያቆሙ ማሳየት አለብን።
እሺ፣ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን አለን፣ በህይወት ደህና ነን። እና እንደተጨነቃችሁ ጥያቄያችሁ ሁሉም ነገር ይገባናል። ግን ሰው ስለተዋደደ ብቻ አብሮ መኖር አይችልም። በጣም ብዙ ነገሮች አሉ። በተለይ ደግሞ ከቅርብ ጊዜ ወዲህ በጣም የተፈጠረ ትላልቅ ችግሮች አሉ ህይወታችን ላይ እና ያ ነገር አብረን እንዳንቀጥል አድርጎናል። ቤተሰቦች እኔ ስለ እናንተ ማውራት አልችልም። እውነት እኔ አስተምሬያችኋለሁ ብዬ ማስበው አንድም ነገር የለም። እናንተ ግን ለእኔ በጣም ብዙ ነገር አስተምራችሁኛል ብዬ አስባለሁ። ለእኛ በጣም ብዙ ነገር ሆናችኋል። እንደ ቤተሰብ ሆናችኋል። እኔ ስታመም የምትጨነቁት እናንተ ነበራችሁ እና እንደዛ ስላረጋችሁልኝ ፈጣሪ ውለታችሁን ይክፈላችሁ። በጣም ነው የምናመሰግነው። እኔ ለእናንተ ምንም ቃል የለኝም። ዛሬም እኔ ካሜራ ፊት መቀመጥ ፈልጌ አይደለም። እሱም ቢሆን ካሜራ ፊት የመቀመጥ ፍላጎት ኖሮት አይደለም። ግን በጣም ነው የምናከብራችሁ። ስለኛ እየተጨነቃችሁ እያሰባችሁ እንድትኖሩ ስለማንፈልግ ነው እውነቱን ልንነግራችሁ የመጣ ነው። ከባድ ነው እውነት። ከኖሩት ሰው ጋር ከቤተሰብ ጋር ከኖረ ሰው ጋር መለያየት ይከብዳል። ግን አንዳንዴ የሚያስገድዱን ነገሮች አሉ በህይወታችን ውስጥ።
ትልቅ ፈተና የሚሆኑብን። እና ዛሬ ልንነግራችሁ የመጣ ነው እኔና ማርክ ተለያይተናል። ያው የጠፋንበትን ምክንያት አንዱ እሱ ነው። በጣም ብዙ ችግር ተፈጥሮ ነበር። እኛ ሚዲያ ላይ የማይወጡና የሚወጡ ነገሮችን እንመርጣለን። ያ ደግሞ ሚዲያ ላይ መውጣት የነበረበት ነገር አይደለም። በጣም ብዙ ነገር ነው የተበላሸው። ያንንም ለእናንተ ነግረን እናንተን ማስጨነቅ አንፈልግም። በጣም ብዙ ነገር ከጭንቅላት በላይ የሆነ ነገር ተፈጥሯል እና እናንተ እንዳትጨነቁ።
እና ቤተሰቦች ያው እዚህ ቦታ የመጣ ነው ድፍረት ኖሮን አይደለም። በህይወቴ ካሜራ ፈርቼ አላውቅም። ልክ ካሜራ ይዞ ሲመጣ ልቤ መምታት ጀምሯል። ቤተሰብ በጣም ነው የሚያስፈራው፣ በጣም ነው የሚያስጠላው። ሰው ለምዶ ሰው ማጣት ማለት የሚያውቀው ብቻ ያውቀዋል፣ የተረዳው ሰው ብቻ ያውቀዋል። ከሚገባው በላይ ተላምደን ነበር። ከሚገባው በላይ ተዋውቀን ነበር። እኔ በህይወቴ እንደሱ አይነት ሰው አይቼ አላውቅም። ወደፊትም ይገጥመኛል ብዬ አላስብም። በጣም ልዩ ሴት ናት። በጣም ልዩ፣ በጣም ልዩ፣ ምንም አይወጣላት፣ እንከንም አይወጣላት። ባሳለፍናባቸው ጊዜያቶች ሁሉ እኔን ስትመክረኝ፣ ስታግዘኝ፣ ስታበረታኝ፣ ከጎኔ ስትኖር አላቅም። የእኛ መጨረሻ እዚህ ጋር ሆኖ እግዚአብሔር ፈቅዶት ነው አይገባኝም። እግዚአብሔር ፈቅዶታል። የኔና የእሷ ነገር ሰው እንዴት ነው በጣም የወደዳችሁት ሰው ማጣት የዛን ያህል የተሰማኝ የዛን ያህል እኔና እሷ በዚህ ደረጃ እንለያያለን ብዬ አላሰብኩም። ግን ደግሞ ቤተሰብ የምንወዳችሁ የምናከብራችሁ በጣም የምንሳሳላችሁ ቤተሰቦች አላችሁ። እኛ ለራሳችን ከምናስበው በላይ የምታስቡልን፣ የምትጨነቁልን፣ ስለኛ ሽንጣችሁን ገትራችሁ የምትከራከሩልን በጣም ብዙ ቤተሰቦች አላችሁ። ምንም አድርገንላችሁ አይደለም፣ ግን ለኛ ግንኙነት ለኛ አብረው መዝለቅን በጣም ስትደክሙ የነበራችሁ ብዙ ሰዎች አላችሁ። አጠገቤም ጓደኞቼ በጣም ብዙ ሰዎች አላችሁ። ይህንን ግንኙነት ግን ገፍተን ገፍተን እዚህ አድርሰነዋል። መምጣት የሌለብን ያህል መጥተናል። እና እኛ ከዚህ በኋላ እኔንም ሆነ እሷንም ሆነ በቪዲዮ አታዩንም ቤተሰቦች። በቪዲዮ ከዚህ በኋላ እኔና እሷ አንድ ላይ ሆነን አታዩንም። ይህንንም ስናገር ቤተሰብ በጣም ይከራክራችኋል። ለምንድን ነው እንደዚህ የሚሆነው? ለምንድን ነው የምትለያዩት ብላችሁ በጣም መጠየቅ የምትፈልጉ ሰዎች አላችሁ። እናንተ ከምታስቡት በላይ እኛ አውርተንበታል፣ እኛ ተጨንቀንበታል፣ ሳንተኛ አድረንበታል። ግን አልቻልንም። አብሮ መቆየትን አልቻልንም። ከቻላችሁ ከዚህ በኋላ ቤተሰብ ምን ብዬ እንደምነግራችሁ አላቅም። በቃ እኔም አቁም ያለው እሷም አቁማለች። ከዚህ በኋላ በቪዲዮ አታዩንም።
እውነት ለመናገር ቤተሰብ ዛሬ የምሬን ነው። በህይወታችን ካሜራ የእውነቴን ነው። እኔ ለመጀመሪያ ጊዜ እንኳን ካሜራ ላይ ስቆም ያን ያህል አልፈራውም። ካሜራ እንድንፈራ ነው ያደረገን የእውነት። ግን ሳልናገር ማለፍ ማልፈልገው ነገር አለ። ማርክ በጣም ጥሩ ሰው ነው። እውነቴን ነው። ከምትሉት በላይ፣ እናንተ ከምታዩት በላይ ጥሩ ሰው ነው። በጣም እኔ በህይወቴ በጣም ብዙ ነገር እንዳስተካክል አድርጎኛል እና በጣም ነው የማመሰግነው። እኔና እሱ ጥሩ የሆነ በጣም ብዙ ነገር አሳልፈናል። ጥሩ ጊዜ፣ ቤተሰቤን አክብሮ በጣም ብዙ ነገር፣ ግን ደግሞ ለኛ አልተፈቀደም። ምንም ማድረግ አንችልም። ለምን ለኛ አልተፈቀደም ብለን ከፈጣሪ ጋር አንከራከርም። ከዚህ በላይ ሄደንስ ቢሆን ኖሮ፣ በጣም ከዚህ በላይ ርቀን ሄደንስ ቢሆን ኖሮ ይሄ ነገር የተፈጠረው ከባድ ነበር። ትዳር የሚባለው ነገር ተመስርቶ ቢሆንስ? እና ፈጣሪን መውቀስ አንፈልግም። እናንተንም በጣም ነው የምናመሰግነው። በጣም ብዙ ነገር አድርጋችሁልናል። በጣም ብዙ ነገራችን እንዲቀየር አድርጋችሁ፣ በጣም ብዙ ነገር እየመከራችሁ እንደ እህት። እኔ እውነት ቤተሰቦቼ ዛሬ እንደማወራው አይደለም። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ እህቶቼ። ሄለን እንዲህ አይደለችም ብላችሁ ብዙ ተከራክራችሁልኛል። ከጎኔ ሆናችኋል። ስታመም ታማችኋል። ፈጣሪ ይክፈላችሁ ሁሉን። ግን ዳግመኛ እኔንም ካሜራ ፊት አታዩኝም። በቃ ዋናው ልነግራችሁ የመጣ ነው ይሄንን ነው። ግን ከዚህ በኋላ ስለኛ መጨነቅ አቁሙ እባካችሁ። በጣም ብዙ የምትደውሉ፣ text የምትጽፉ በጣም ብዙ አላችሁ። እኔ ከመፍራት የተነሳ ገብቼ እንኳን አላየውም። በጣም ከመፍራት የተነሳ። እና ቤተሰቦች በቃ በጣም ጥሩ ጊዜ ነበረን ከእናንተ ጋር። እውነት ለቤተሰቦቻችን ብለን ተጨንቀን በቃ እንደዛ ነበር። እናንተም እኛ እስክንመጣ ጓጉታችሁ፣ እኛም ቪዲዮ ሰርተን ለእናንተ እስክናደርስ ጓጉተን ነበር የምንገናኘው፣ ግን አልሆነም በቃ። እና ሁላችሁም በያላችሁበት ሰላማችሁ ይብዛ። ፈጣሪ የልቦናችሁን ሀሳብ ሁሉ ይሙላላችሁ። ላረጋችሁልን ሁሉ እናመሰግናለን።
በህይወቴ ብዙ ነገሮችን አሳልፌያለሁ። ብዙ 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 ሰዎችን አውቄያለሁ። በጣም ብዙ ሰዎችን ተግባብቻለሁ። እኔ በባህሪ ሰው ተግባቢና ሳቂታ ተጫዋች ልጅ ነኝ። ግን የሳቀ ሁሉ ውስጡ ደህና ነው ማለት አይቻልም። እና እኔ እና እሷም ብዙ ነገሮች አውርተናል። እናንተ ፊት ስንመጣ እንደዚህ ቀለል አድርገነው በቃ ነግረናቸው እንለያይ የሚባል አይነት ደረጃ አይደለም የደረስነው። በጣም ብዙ ቦታ ሄደናል። በጣም ብዙ ነገር አውርተንበታል። ግን መግባባት አልቻልንም። በቃ ፈጣሪ አልፈቀደውም። ያ ስለሆነ ማናችሁም ጓደኞቼም ሁላችሁም ከዚህ በኋላ መልካሙን ሁሉ እመኝላችኋለሁ። ለእናንተም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ስለ እኔ በጣም ትጨነቃላችሁ አውቃለሁ። ይህንን ነገርም ለማስተካከል ልትሞክሩ ትችላላችሁ።
ግን አትድከሙ።
ያው ማንም ሰው ከዚህ በላይ መጫን የለበትም። እኛ አንዴ ውሳኔያችንን ወስነናል። በቃ ከዚህ በኋላ ማንም ሰው በየትኛውም አጋጣሚ ጓደኞቻችንን በጣም ነው የማመሰግናቸው። የእሱ ጓደኞች ማለት የኔ ጓደኞች ሆነን ነበር እስከ ዛሬ የኖርነው። ግን ምንም ለማስተካከል እንዳትሞክሩ፣ ምንም ማለት ከዚህ በኋላ የሚስተካከል ነገር የለም። ሁሉም ነገር ያበቃለት ነው እና እናንተ ጥሩ ነበራችሁ ለኛ፣ በጣም ነው የምናመሰግነው። ለእናንተ መልካም የስራ ጊዜ እንዲሆንላችሁ ምኞቴ ነው። ግን ምንም እንዳትሞክሩ፣ ምንም ብትሞክሩ እንኳን ድካም ነው የሚሆነው።
እና ቤተሰብ ከዚህ በላይ ምንም ልንላችሁ አንችልም። ከዚህ በላይ ምንም ልናደርግ አንችልም። እኔ አልቻልኩም፣ ይቅርታ። እናንተ ፊት ማልቀስ ፈልጌ አይደለም። እና ስለነበረን ጊዜ ሁሉ፣ አብራችሁን ስለነበራችሁት ሁሉ፣ አጠገባችን ስትመክሩን ስታበረታቱን ስለነበራችሁ ሁላችሁ ከልብ እናመሰግናለን። ከዚህ በላይ እናንተም ስቃይ አይገባችሁ። እኛ የተሰቃየን ይበቃናል። እባካችሁ ቤተሰብ ስለነበረን ጊዜ ሁሉ አመሰግናለሁ። እንወዳችኋለን፣ እናከብራችኋለን።